ዓመት የትዳር ሕይወታቸው ግን ሚስቱ ድንግል ናት፣ ባልም ድንግል ነው። የትም ተሰምቷል። እኔ ዛሬ ገና አሁን ዛሬ ነው የሰማሁት እንደዚህ አይነት ነገር። የእውነት እግዚአብሔር አምላክ በቸርነቱ ይድረስላቸው። ባልና ሚስት በአንድ አልጋ ላይ ተኝተው አብረው ሲሆኑ አልጋቸው የሚያቃጥላቸው ከሆነ መካከላቸው አንድ ነገር አለ ማለት ነው። ያንን ነገር የሚያውቅ መድኃኔዓለም ነው። ማን ነው? እግዚአብሔር ብቻ ነው የሚያውቀው። ትዳር መልካም ነው። እግዚአብሔር አምላክ የመጀመሪያውን ወደዚች ምድር መጥቶ 30 ዓመት ሞልቶት ወደ ባሕረ ዮርዳኖስ ሄዶ በባሕረ ዮርዳኖስ ከተጠመቀ አዳም ግብሩ ለዲያብሎስ ሔዋን ዓመቷ ለዲያብሎስ የሚለው የዕዳ ደብዳቤ ከሻረ በኋላ ሳይውል ሳያድር የሄደው ወደ ገዳመ ቆሮንቶስ ነው። ለምን? አባቶቻችን ነቢያት 40 ቀን 40 ሌሊት የጾሙትን ጾም እሱ ደግሞ በአዲሱ ኪዳን ሊጾም ምን ሊል? በማርያም ምን ሊል? ሊጾም። ስራ ከመስራቱ በፊት ጾም መጸለይ እንዳለብን ሊያስተምረን ወደ ገዳመ ቆሮንቶስ ከሄደ 40 ቀን 40 ሌሊት ከፈጀ ከጨረሰ በኋላ ግን በቀጥታ መጽሐፍ የሚናገረው እነሆ በሦስተኛው ቀን ወደ ቃና ዘገሊላ ወደ ዶኪማስ ቤት ሄደ ነው የሚለው። ወደ ማን ቤት? ወደ ቃና ዘገሊላ ወደ ዶኪማስ ቤት ሄደ። ምን ለማድረግ? ዶኪማስ የተባለ እጅግ በጣም ባለጠጋ ሰው፣ እግዚአብሔርን ይወድ የነበረ ሰው ልጁን ሊድር ሰርግ ሰርጓል። በሰርጉ ላይ ደግሞ መድኃኔዓለም ኢየሱስ ክርስቶስን ጋብዞታል ከእናቱ ጋር። ሐዋርያት አሉ፣ መድኃኔዓለም አለ። ሰርጉ በተደገሰበት ቦታ የመጀመሪያውን ተአምር አደረገ። የመጀመሪያ በምን ቦታ? ምክንያቱ ደግሞ ከባልና ሚስት የሚወለድ ልጅ ጻድቅ እንደሚሆን እግዚአብሔር ያውቃል። ማን ያውቃል? ከባልና ከሚስት አብራክ ነው ልጆች። ሁላችንም የተወለድነው በእንደዚህ አይነት መንገድ ነው። ክርስቲያኖች፣ እግዚአብሔር አምላክ ምሕረትን ወደ እነዚህ ሰዎች ቤት ያምጣ። የእውነት እግዚአብሔር አምላክ መልካምን ነገር ወደዚህ ሰው ቤት ያምጣ። ጠዋት ስንመጣ መኪናችን ውስጥ ተማምረናል። የአብርሃምን ታሪክ የነበረበትን የሕይወቱን ውጣ ውረድ በሙሉ አይተናል። ነገር ግን እንደዚህ አይነት ውጣ ውረዶች በጣም ያስጨንቃሉ። ነገር ግን ወንድማችን ለብዙ ዓመታት ያክል ታመሜ ነበረ። የታመምኩት ህመሜ ደግሞ እጢ ወጥቶብኝ ሽንቴን መሽናት አልችልም ነበር። ነገር ግን በአቡነ ገብረ መንፈስ ቅዱስ ጸበል አሁን ሙሉ በሙሉ ተፈውሻለሁ ባልልም እግዚአብሔር ረድቶኝ፣ ጻድቁ በምልጃቸው ረድቶኝ፣ ክርስቶስ ሰምራ በምልጃዋ ረድታኝ እንደ ልቤ ሽንቴን መሽናት ችያለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑላችሁ። ተአምራት ገና ትሰማላችሁ። አባታችን ለቅሶ አለባቸው። ወደ ለቅሶ መሄድ ስላለባቸው ብቻ አጠር አጠር እናደርጋለን። ነገር ግን አሁን የአብይ ጾም ሊገባ ነው። የአብይ ጾም ሲገባ እዚህ ገዳም ላይ ቅዳሜም እሑድም ከ10 መኪና ከ15 መኪና በላይ ሕዝብ ይሰበሰባል። እናንተም በአብይ ጾም ላይ ወድቀን ለመለመን ወደ ሰማይ አንጋጠን ምሕረትን ከአርያም ለመቀበል ወደ እግዚአብሔር ደጅ መምጣታችሁን እንዳትቆሙ። ይህ የማህበረ ዮዳሄ መልእክት ነው። ይህንን ገዳም አንድ ላይ ሆነን እንድንሰራው እንድናለማው ከአባታችን ጎን ቆመን የሚሰሩትን ስራዎች ሁሉ እንድንሰራ እግዚአብሔር አምላክ በቸርነቱ ሁላችንን የሚረዳን። እግዚአብሔር እንዲከብር የአሕዛብ እጆች የአሕዛብ ክንዶች ሁሉ ወደ ምድር አዘቅዝቀው የእግዚአብሔርን ተአምርና የእግዚአብሔር ኃያልነትን በምስክርነት እንዲናገሩ የአሕዛብን አንደበት የምንዘጋበት እግዚአብሔርን ከፍ አድርገን የምናመሰግንበት ወራት ይሆን ዘንድ የእግዚአብሔር መልካም ፍቃድ ይሁንልን። ሌላው በማህበረ ዮዳሄና በገዳሙ ስም የምናስተላልፈው መልእክት ምንድን ነው? ታላቁ የነነዌ ጾም ሰኞ ይገባል። መቼ ይገባል? በደንብ አድርጋችሁ ስሙ። ታላቁ የነነዌ ጾም ሰኞ ይገባል። ሰኞ፣ ማክሰኞ፣ ሮብ ያልቃል። 3 ቀን ነው። የነነዌ ጾም እንዴት በምን አይነት መንገድ እንደተጾመ፣ ለምን እንደተጾመ፣ ጾሙን ማን እንዳወጀው፣ የነነዌ ሕዝቦች ምን እንደሆኑ ሁሉንም ነገር እናንተ ታውቁታላችሁ። ነገር ግን በአጭሩ የነነዌ ጾምን ነነዌያውያን እንዲጾሙ ያደረገው ነቢየ እግዚአብሔር ቅዱስ ዮናስ ነው። ማን አልኳችሁ? ነቢየ እግዚአብሔር ቅዱስ ዮናስ ከእግዚአብሔር ይጠራና ነቢዩ አንተ ሰው ሆይ ተነስተህ ወደ ነነዌ ሕዝብ ሂድ፣ ተነስተህ ወደ ነነዌ ከተማ ተጓዝ። የነነዌን ሕዝብ በእሳት አጠፋዋለሁ። በእሳት ከማጠፋው የነነዌን ከተማ በአጠቃላይ ከማጠፋት ይልቅ የነነዌ ከተማ ወደ ተራራ ወጥቶ እግዚአብሔር አምላኩን እንዲለምን ሂድና ሕዝቡን ወደ ጸሎት ተመለሱ በላቸው፣ ጸልዩ፣ ስገዱ፣ ውደቁ፣ እግዚአብሔርን ለምኑ በላቸው። ያለበለዚያ ግን የነነዌን ከተማ አጠፋዋለሁ አለ እግዚአብሔር ለቅርቡ ሰው ለነቢዩ ለዮናስ። ነቢየ እግዚአብሔር ቅዱስ ዮናስ ደግሞ ይህንን የእግዚአብሔርን ቃል ተቀበለ። አንተ መሐሪ ነህ አለ። አንተ ምንድን ነህ? በማርያም ምንድን ነህ? አንተ መሐሪ ነህ። እኔ ከተማ እገባለሁ፣ ለነነዌ ሕዝቦችም ይህንን ነገር እናገራለሁ። ነገር ግን አንተ የነነዌን ሕዝቦች ይህንን ነገር ባታመጣባቸው፣ ባይታዘዙ ባታመጣባቸው እኔን ውሸታም ነቢይ ታደርገኛለህ። ምን ነቢይ ታደርገኛለህ? ውሸታም ነቢይ ታደርገኛለህ። ስለዚህ አልሄድም አለ። ከእግዚአብሔር ኮበለለ ነቢዩ። ከማን ኮበለለ? ነቢዩ ከእግዚአብሔር ኮበለለ። የእግዚአብሔርን ከተማ ትቶ ከእግዚአብሔር ለመራቅ ወደ ባህር ዳርቻ ሄደ። በዛ በባህሩ ዳርቻ ወደ ነነዌ ከተማ ሳይሆን ወደ ሌላ ከተማ ንግድ ለመነገድ የሚሄዱ ሰዎችን አገኘ። እነዚህ ሰዎች በባህሩ ላይ የሚያሻግራቸውን መርከብ ተሳፍረው ነበር። ይህም የእግዚአብሔር ነቢይ ነቢዩ ዮናስ በመርከቡ ላይ ተሳፈረና ከነዛ ከነጋዴዎች ጋር መጓዝ ጀመረ። በዚህ ወቅት የእግዚአብሔር ልጆች እነሆ ያቺ ሕዝቡ ነጋዴዎቹ የነበሩባት ዮናስ የተሳፈራት ያቺ መርከብ ወደ ውሃ ውስጥ መስጠም ጀመረች። ወደ ውሃው እየሰመጠች በምትሄድበት ወቅት ሕዝቡ የያዙትን ወርቅ፣ አንባር፣ ብር በአጠቃላይ የሚነግዱትን የንግዳቸውን ዕቃ እያነሱ ወደ ባህር ውስጥ መጣል ጀመሩ። ምክንያቱ ደግሞ መርከቢቷ ከብዷታል አሉ። ምን ብሏታል? በማርያም ምን ብሏታል? ዛሬ የኢትዮጵያ መርከቦች ከብዷቸዋል። ክርስቲያኖች ከክርስቲያኑም ከአሕዛቡም ከሰውም ሁሉ የተነሳ የእናት ጡት ነካሽ በሆኑ ሰዎች የኢትዮጵያ መርከቦች ከብዷቸዋል። የኢትዮጵያን መርከብ እግዚአብሔር ያቅልልላት። ኧረ አሜን በሉ። የኢትዮጵያን መርከብ እግዚአብሔር ቀላል ያድርግላት። ተመልከቱ፣ ይህ መርከቡ ከብዶታል። ስለዚህ መርከቡ ከብዶት ነውና እየሰመጥን ያለነው የያዝነውን ወርቃችንን ብራችንን ወደ ባህር ውስጥ እንጣል አሉ። ሁሉም ገንዘባቸውን አጠቃላይ ጣሉት ወደ ባህር ውስጥ። ታዲያ የእግዚአብሔር ልጆች ሁሉም ወደ ባህር ውስጥ ገንዘባቸውን ከጣሉ በኋላ አሁንም መርከቢቷ ትሰምጣለች፣ አሁንም መርከቢቷ ትገባለች። ከእናንተ መካከል እግዚአብሔርን ያስቀየመ ሰው አለ። ስለዚህ ዕጣ እንጣጣል አሉ። ምን እንጣጣል? ምን እንጣጣል? የነቢዩ ዮናስ ከመርከቢቷ በስተ ውስጥ ክፍል ተኝቶ ነበር። እነሆ ዕጣ እንጣጣል ተባባሉ። ዕጣ ተጣጣሉ። እሱን ቀሰቀሱት። ዕጣው ደግሞ ነቢዩ ላይ ደረሰ። ማን ላይ? ዮናስ ላይ ደረሰበት። አንተ ሰው ምን ሆነህ ነው አሉት። አይ እኔስ የእግዚአብሔርን ትእዛዝ ንቄ፣ እኔስ የእግዚአብሔርን ትእዛዝ አልቀበልም ብዬ ከእናንተ ጋር መጣሁ። መንገዴ ወደዚህ አልነበረም። እግዚአብሔር የመራኝ ወደ ነነዌ ከተማ ነበር። እንግዲያውስ አሁን ከዚህ ከሚሰምጠው መርከብ ወደ ላይ መውጣት ከፈለጋችሁ፣ ከውሃ ውስጥ መውጣት ከፈለጋችሁ እኔን ከመርከቢቷ ላይ አንሱና ወደ ባህሩ ጣሉኝ አላቸው። ወደ ምኑ ጣሉ? በኪዳነ ምሕረት ወደ ምኑ? ወደ ባህሩ ጣሉኝ አላቸው። ሰውም እሺ አለ። አነሱትና ዮናስን ወደ ባህር ጣሉት። ወዲያውኑ እግዚአብሔር አምላክ በዛ በመርከቢቷ ቦታ ላይ በባህሩ ውስጥ አሳ ነባሪ አዘጋጀለት። ወደ ባህሩ እንደገባ ወዲያውኑ ውሃ ውስጥ ሳይሆን ለነቢዩ ወደ ተዘጋጀው ወደ አሳ ነባሪ ሆድ ገባ። ነቢየ እግዚአብሔር ቅዱስ ዮናስ ያ አሳ ነባሪ 3 ቀን 3 ሌሊት ሙሉ ይዞት ተሻገረ። ቀጥታ ነነዌ አደረሰውና ከሆድ ውስጥ አውጥቶ ተፋው። ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ። ከሆድ ውስጥ አውጥቶ ተፋው። ያንን አሳ ነባሪ ከሆድ ውስጥ አውጥቶ ከተፋ በኋላ ነቢየ እግዚአብሔር ቅዱስ ዮናስ የአሳ ነባሪ ጥርስ አንዳች አልነካው። ማን ጠበቀው? ማን ጠበቀው? ኢትዮጵያን እግዚአብሔር ይጠብቃት። አንዳች የአሳ ነባሪ ጥርስ አልነካውም። ወጣ፣ ሰዎችን አገኘና ወደ ሰዎች ተጠግቶ ይቺ ከተማ አላውቃትም፣ ማን ትባላለች ብሎ ቢጠይቀው እነሆ የዛች ከተማ ሰዎች የከተማይቷን ስም እንዲህ ብለው ነገሩት። ይቺ ከተማማ ነነዌ ናት አሉት። ምንድናት? ምንድናት? ይቺ ከተማ ነነዌ ናት አለ። ወዲያውኑ ነቢዩ በእግዚአብሔር ሥራ ተደነቀ። ወደ ነነዌ ከተማ አለቃ ሄደና አንተ ሰው እግዚአብሔር በአንተና በንግሥና ላይ እግዚአብሔር በነነዌ ከተማ ሕዝቦች ላይ በሙሉ መዓት ሊያወርድ ነው፣ መዓት ሊጥል ነው። ስለዚህ መዓቱ እንዲያበቃ፣ ስለዚህ በዚህ ከተማ ላይ የታዘዘው መቅሰፍት ሁሉ እንዲረግፍ፣ እግዚአብሔር ይቅር እንዲል ከብቶች፣ ጥጆች ከእናቶቻቸው ጡት ንጠቅ፣ አንድም ከብት ቢሆን ምግብ እንዳይመገብ፣ አንድም ሰው ቢሆን ምግብ እንዳይመገብ፣ ሁሉም ራሳቸውን ዝቅ አድርገው አመድ በላያቸው ላይ ነስንሰው ስለ በደላቸው ስለ ኃጢአታቸው ከሕዝቡ ጋር ጸሎት አድርግ፣ እግዚአብሔር ይምር እንደሆን ተመልከት አለው። ወዲያውኑ የነነዌ ከተማ ንጉሥ እሺ ብሎ ተቀበለ። አዋጅ አወጀ። ለ3 ቀን ለ3 ሌሊት ሙሉ አንድም ሰው ምግብ እንዳይመገብ፣ አንድም ከብት ምግብ እንዳይመገብ፣ ጥጆች፣ ጊደሮች ከእናቶቻቸው ጡት እየተነጠቁ እንዲሄዱ ተደረገ። 3 ቀን ሶስተኛው ሌሊት ባበቃ ጊዜ ምሕረትን ከአርያም እግዚአብሔር ላከ ነነዌ። ስለዚህ ክርስቲያኖች ዛሬ ኢትዮጵያችን ተጨንቃለች። እኔም አባታችንም መምህራኑም ዘማሪውም ሁሉም አንድ ላይ በአንድ ላይ ሆነን በዚች በነነዌ ጾም ላይ ጸልየን ሀገራችንን ከጭንቀት እንድናድናት መድኃኔዓለም ይርዳን። ማን ይርዳን? የሚያገዳድል ታሪክ የለንም። የሚያበጣብጥ ታሪክ የለንም። ከሁሉም ይልቅ ግን የልጅነት አንድ የሚያደርግ ታሪክ አለን። እግዚአብሔር አምላክ ሁላችንንም ይርዳን። ዛሬ በዝተናል። ነገር ግን ከ2000 ዓመታት ከ2012 ዓመት በፊት ሁለት ሰዎች ብቻ ነበሩ የነበሩ። ስንት ሰዎች? በማርያም ስንት ሰዎች? ማናማ? አዳምና ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ። ከ2012 ዓመታት በኋላ ግን አጠቃላይ የዓለም ሕዝብ ብዛት 7 ቢሊዮን ደርሷል። 7 ቢሊዮን መድረሳችን ግን ያባላናል፣ ያናክሰናል። ሰሞኑን ቻይና ላይ ኮሮና መጣ ምናምን ተባለ። ኢትዮጵያ ውስጥ ደግሞ የምንሰማውን እንሰማለን። በአጠቃላይ ግን በዓለማችን ላይ የነደደውን እሳት ማብረድ የሚችለው ገናናው መልአክ ቅዱስ ገብርኤል መስቀሉን ዘቅዝቆ የነደደውን እሳት ያብርድ። እግዚአብሔር መልአኩን ከአርያም ይላክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።